እባካችሁ አትጋፉ። ማየት የተሳናቸው ሰዎች ስላሉ እንዳትጥሏቸው።
አንቺ ቆይ ቆይ።
እዚህ ደግሞ ሽቦ ነው እንዳለና ያው ሁሉም በየተራ ይደርሳል። እባካችሁን እስኪ አትጋፉ። በስም ስማችሁ ስንጠራ ብቻ ወደ ውስጥ ግቡልን። እስኪ እባካችሁ ተባበሩ። ዛሬ ከዚህ ወከባ ፈጣሪ ጠብቀኝ ብቻ።
ብር ግን እንዳይሳሳትብሽ ሳባ፣ ብር እንዳይሳሳትብሽ። አንቺ እየተቀበልሽ ቁጥር የላት። ሳባ ለእሷ ስጫት። ቁጥር የላት።
እንደገና ደግሞ ባለቤቷም የለም አብሯል። ስለዚህ ያው ወጪውን ገቢውን እናንተ ስለምትሉ 200 ብር ጨምሬያታለሁ። ስለዚህ 1400 ብር ለሷ ማለት ነው። ለህፃናቶች 1400። እሺ፣ መጀመሪያ ከደካማ እናቶች ነው የምንጀምረው። እዚህ በሙሉ ያሉ ያው የማይረዱ አብረው ስለመጡ ነው ወደዚህ ለማስገባት ነው የተመዘገቡት። አልጋነሽ እጅጉ ቅድም የሰጠናት ሴትዮ ወይዘር ገብሩ የሚባል እናት ደግሞ ይህች አንቺ ነሽ፣ እሷ ናት። በኋላ እንትን እንላለን። አልጋነሽ አባተ እርዳታ ናት ያለችው። ዋግነሽ ሀጎስ አሁንም እርዳታ ያለችው ናት። ከዛ እተወይ አዳነ።
ሰዎቹ ግን በሙሉ አልመጡም።
የመጡትን እንሰጣለን። ዞሮ ዞሮ ደስታ ታደሰ።
አስገባት።
ጤና አለሽ? ወጣት ነሽ?
ምዝገባ መጀመሪያ ስትመዘግቡ ነበር እኮ እንደዚህ ማጣራት የነበረብሽ። ስትመዘግቡ ነበር ማጣራት የነበረባችሁ።
እሺ፣ መሰረት ደካማ አባቶች ጌታቸው አለሙ አባት፣ ጌታቸው አለሙ ነው አባት ነው፣ አባት ነው የተባለው። ጌታቸው አለሙ።
ከላይ ናቸው እሳቸው መጥተዋል። ጌታቸው ይቆያል።
እሺ፣ ጌታቸው አለሙ አባት አንተ ነህ?
እሳቸው ናቸው እንዴ?
ወረታት ቁጭ።
ጌታቸው አለሙ በባለፈው አለ የሰውዬ ቀረጻ። እሺ፣ ደጉ ፈንታ። እሺ፣ መልሳ ታረቀኝ። መልሳ ታረቀኝ። መልሳ ነው መልሶ ታረቀኝ። አልተጠራም አስካል። መልሳ መልሶ መልሳ ፈንታ ያለው፣ ፈንታ ያለው ስም የለም። እሺ፣ ግርማይ ገበየው። ግርማይ ገበየው። ግርማይ ገበየው። እሺ፣ አሁን ደግሞ ታማሚዎች፣ ታማሚ አባቶች ብቻ ነው የተመዘገቡ። ውብዬ አበበ።
ውብዬ አበበ።
የት?
እርዳታው ነው። ዋና ሳጅን ጌታ አለሙ። ዋና ሳጅን ጌታ አለሙ። ታዲያ ቅድም የገባኸው በየት ነው? ዋና ሳጅን ጌታ አለሙ አንተ ነህ? ኧረ ጌታቸው አለሙ ማን ነው?
ቆይ ይጠራል። ረጋ በሉ።
እሺ ሸጋ በተለይ ክቡራን አድማጭ ተመልካቾች፣ እንግዲህ በተለይ ከመዘገብኳቸው ውጭ በጣም ብዙ ደካሞች አሉ ማለት ነው። እኔ በባለፈው መዝግቤ ሲሄድ የነበሩትን ነበር መዝግቤ ሄድኩት፣ ግን እርዳታ ነበር፣ የሰቆጣ ከተማ እርዳታ ስለነበራቸው ከላይ ቀይ መስቀል ሄደው ነበረና በሰዓቱ አላገኘኋቸውም። ዛሬ ደግሞ የሰቆጣ ትናንት ሄደ ሀና፣ ዛሬ ደግሞ የሰቆጣም ነበረ። ቀይ መስቀል እንዲህ የውጭ ድርጅት እየረዳቸው ነበረና ከላይ ወስዶ በጣም አዳራሽ አለ ከላይ ማለት ነው ከቴክኒክ ውጭ፣ እና የተወሰኑት ወንዶችና እናቶች እዚህ ጋር አላገኘኋቸው ማለት ነው። ግን ያልታሰቡ ከቁጥር የበለጡ ብዙ እናቶችንና አባቶችን ረድተናል ማለት ነው። ይህንን የቆያችሁ ቪዲዮን የምታዩት ይሆናል። በስም የሌሉ ግን አካል ጉዳተኛ ራሱ እኔ ሶስት ነው አራት ብቻ ነበር የመዘገብኩ፣ ግን ያለ ማታ አሁን ማለት ነው። እና ታዩዋቸዋላችሁ ሁላቸውንም። አሁን የጤና ችግር ያለባቸው ሰዎች
በታች።
ነገራችን ላይ አሁን እነዚህ የሚገቡት ህጻናቶች መስማት የተሳናቸው፣ የጤና ችግር ያለባቸው፣ መስማት የተሳናቸው እንዲሁም ደግሞ ስታዩቸው ጤነኛ መስሎ አይምሯቸው አሉ ማለት ነው።
አንድ ብቻ ናት።
እና በባለፈው ያልተመዘገበ አሁን መጨረሻ ላይ ግን ጦርነት ጦርነት ማለት ይቻላል።
ለአንድ ሰው ብቻ።
በስመ አብ ወልድ፣ እርዳታ እንደዚህ ከሆነ ኧረ በስመ አብ፣ ኧረ በስመ አብ፣ ውይ ቀይ መስቀል አፈር ልብላላቸዋል። ለካም ወደው አይደለም እየመጡ እያመጡ ለእነሱ ሰጥተዋቸው የሚሄዱ፣ ለካም እንደዚህ ያላ። ኧረ በስመ አብ፣ ህጻናቶቹ በስመ አብ የመድኃኒዓለም። ከዚህ በኋላ ደካማ እናትና አባትን ብቻ ነው መርዳት እንጂ ህጻናት የሚባል ነገር የለም። ኧረ በስመ አብ፣ በህይወቴ እንደነዚህ አይነት ህጻናቶች አይቼ አላውቅም። በህይወቴ ማለት ነው። እኔ እንጃ በስመ አብ፣ ቤት ድረስ ነው ተከትሎ የመጡት፣ ቤት ድረስ ቤት ድረስ። በባለፈው አሁን የተመዘገብኩት ህጻናቶቹን ወላጅ አልባ ህጻናትን የመዘገብኩት ወደ 20 ምናምን ነው። ግን ወላጅ የለንም እያሉ አውቀው ወላጅ ያላቸው ወላጅ የለንም እያሉ የመጡት ግን ወደ 60 ምናምን ይሆናሉ። በቃ እነዛ ቤት ድረስ ብታ እኔ በስመ አብ ወወልድ ወመንፈስ ቅዱስ። ከዛ እኮ በልዩ ኃይል ራሱ አስባሩልኝ ቤቴ ድረስ እንዳይከተሉኝ ብዬ በልዩ ኃይል ነው እንደገና የተባረሩ ማለት ነው። የዛሬ ውሎ በስመ አብ በጣም እኔ እንጃ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ እንደዚህ ከሆነ ኧረ በስመ አብ ወልድ። ያው እኔ ለነገሩ ትንሽ አንዳንድ ጊዜ ቻይ ነኝ እግዚአብሔር ይመስገን እንጂ በጣም ከባድ ነው። ለማንኛውም የዛሬ ውሎዬን በሙሉ እስከ መጨረሻ ያለው በጣም ገራሚ ነገር ነው የምታዩት ይሆናል። አብረን እንቆይ።
አባቷ አለ፣ እናቷ ሞት ናት።
ዝቅ ወርታች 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 በታች ለፉ።
እናት የላትም ብለን አገባች። እሷም እናት የላትም፣ ይችም አባት የላትም።
ቁጭ በሉ እስኪ እናንተ።
ለምለም ሲሳይ።
ምንድን ነው ያሉኝ አሁን? ምን ያልሽኝ?
ነይ እስኪ ማነሽ? የትኛዋ ነች? ነይ መሲ።
አንቺ አይደለም የመጣው አንቺ ለክርክሩ አይደለም የመጣ፣ አንቺን እኮ ብለናል።
እሺ ለምለም መላኩ፣ ለምለም መላኩ። እሺ ወላጅ አልባ ህጻናት ወንድ ጌታቸው ሙላት። አሁን አንተ ከ10 ዓመት በላይ አይደለህም።
ና ና ብትሄለፍ ዝም ብለህ።
እሺ በረከት አይናለም የለም። እሺ በረከት አየለ። እሺ ክቡራን ተመልካቾች፣ በፊት የተጠራኋቸው ሴቶች ወላጅ የሌላቸው ሴት ህጻናት ናቸው። አሁን ደግሞ የሚጠሩና የሚገቡት ደግሞ ወላጅ የሌላቸው ወላጆቻቸውን ጥለው እነሱ ህጻናታቸውን ብቻ የመጡ ወንዶች ናቸው ማለት ነው። እና ያው እንግዲህ ከ12 ዓመት በታች ያሉትን ነው ያልነው። ሁላቸውም እዚህ ውስጥ ከ12 ዓመት በታች ናቸው።
ንብንበት ያንተ ተረስ ተረስ በታች በታች አንቺ በታች።
ባየ ወርቁ የታለ? ባየ ወርቁ? ያሬድ ደባሽ። እሺ ተመስገን መላኩ። ናትናኤል አስፋው። አደራጀው አዳነ። ናቲ ታደሰ። ካሳዬ አዳነ።
ቁጭ በል በታች።
ካሳዬ አዳነ ይሄ ነው። እሺ አዳነ ደሳለኝ። አዳነ ደሳለኝ የለም። እሺ ወይንሸት ተገኘ። ወይንሸት ተገኘ። ታምሩ ዘነበ። ታምሩ ዘነበ። ታምሩ ዘነበ ይሄ ነው። ታምሩ ዘነበ ይሄ ነው። የራሳችሁ እንደሚቀርባቸው እኮ ያልተመዘገበ ከዚህ ከተሰጠ ማለት ነው።
አውቀው እኮ ሊገቡ ይችላሉ። አውቀው ስማቸውን አቤት እያሉ ሊገቡ ይችላሉ።
ሲጀመር ስማቸውን አቤት እያሉ ቢገቡስ ነው። አዎ ሲጀመር ይሄ ልጅ መጠራት አለበት። ይሄ አሁን የገባው ቀይ።
የትኛው ልጅ? ና እስኪ ና እስኪ ና ና ዝም ብለህ አሁን የገባው።
ወላጅ አልባ ህፃን ነው። ምንም ወላጅ የለም። ጨረስን ማለት ነው። አሁን ማናት እናት?
ቁጭ በሉ እስኪ ዝም ብላችሁ አንተ። ኧረ ቆዩ አንተ ድንጂ አንተ እዚሁ ገቡ። ኧረ አንተ ድንጂ ገቡ እኮ አለኝ። ኧረ እንግዲህ አታስገባቸው አንተ በሩን ዝጋው ገፋ አድርገህ።
የትኛዋን ነው?
በቃ ዝጉት በሩን።
የትኛዋን ነው መሰረት? ግን የሪሳባ ነበር ቪዲዮ ላይ ራስ ነበር። ይሄ ልጅ
ካልተመዘገብክ ዘው ዝሮ የለም።
ወላጅ የለም አንተ
ነበረ ብቻ ይዛል።
ያና ሰቆጣ ማን ነው የሚያውቅ ሰው ነው?
ይሄ ልጅ ወላጅ አለው ነው? አዎ የለውም ማለት ነው። የለውም፣ እርግጠኛ ናቸው።
ሌላ ሰው ጨረሽ ምዝገባ?
ከዚህ በኋላ ዝጊ።
ዝጊው በቃ።
ከዚህ በኋላ ዝጊ።
እንቻ ቆም ይሄን ሰዓት የሚዘጋ ከሆነ
ዝጊ መሲ፣ ቆልፊ የምትቆልፍ ከሆነ።
እስኪ ዝም ብለህ ቆልፍ አንቺ። ኧረ ምን ጨቃጨቆ
ዝጊ ዝጊ። በቃ ግባ።
ና ግባ እስኪ ዝም ብለህ አንተ።
መዝገብ ላይ ያለ ሰው ብቻ ተጠርቷል። አለቀ። መዝገብ ላይ የሌለ አያገባኝም።
የለም ዝም ብለህ ዝጋው እስኪ ጌጤ ራፈር ብለህ።
ግን ሻምበል መላኩ የሚባል፣ ሻምበል መላኩ አለ? ሻምበል መላኩ የሚባል አለ? እሺ፣ ሀብቱ ደሳለኝ ሀብቱ ደሳለኝ።
በታች በታች ነው ያለሽ በታች።
አዎ አልጠሯቸውም።
ስለዚህ ከእነሱ ጥሪ ትንሽ።
እነሱ ደግሞ አላየኋቸውም አለ። እነሱ አንቺ ነሽ የመዘገብሻቸው። እውነት ወላጅ አላቸው የላቸውም?
ኧረ ቆዩ እስኪ እናንተ ምን ነው የምትገቡ?
አ? እሺ። በቃ አሁን ዝጊ ከዚህ በኋላ።
መሰረት ዝጊው በቃ በሩን ዝም ብለሽ። ኧረ በስመ አብ አታስማም እንዴት ነች? አንቺ ዝም ብለሽ ዝጊው እስኪ በሩን። ኧረ ዝጊው። ኧረ እስኪ ቆዩ እናንተ አሁን ምን አገባችሁ? ዝም በሉ እስኪ። አንቺ ቆይ ቆይ ያስ ኧረ በስመ አብ።
መኖር ነው እስኪ።
የት ነው የምትሰጪው? አሁን ቦታ ቁጭ እንጂ የሆነ ቦታ ይዘሽ ወንበር ምናምን ካለ ቁጭ ብለሽ እየጠራሽ እንትን በይ።
በቃ ዞሮ ዞሮ ሁለቱም እንዲያገኙ እናደርጋለን።
በታች ሂጂ በቃ በዚያ አካባቢ እና ወደዚያ ትጠሪያለሽ። በስም ነው የምታደርጊው? በምን ነው የምታደርጊው? በቃ የሚሰጥ በዚህ እንዲሰለፍና እነዚህ ወደዚያ ይሆኑ። በዚህ በቃ የሚሰጠው ደረጃው ላይ መሆን አለበት። የሚሰጠው በዚህ ደረጃ ይሁን፣ ወደዚህ ሌላው ወደዚህ። መጀመሪያ በቃ እዚህ ያለው ውስጥ ወደ ላይ።
ቆይ ሳብዬ።
አንተ ልጅ ረፍ።
በዚህ ይሁን ከተመቸ ብቻ እኔም እነሱም ታየለ ነው።
አዎ፣ እስኪ አዲስ እስኪ ቁጭ ቁጭ ዝም ብላችሁ አስቁጭ ቁጭ በል የሚጣ ቁጭ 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 በል እስኪ አንተ ቁጭ በል እስኪ።
ቁጭ ካላላችሁ አስወጣችኋለሁ ሁላችሁ።
አንድ ሰው እንዳይነሳ ቁጭ በል አንተ።
ስንት ሰው ነው ያለው?
እኔ 15 ሰው 14 ሰው።
ችግር የለም እቆጥራቸዋለሁ።
ደረጃው ያለውን ብቻ መጀመሪያ።
ተረጋጉ ባላችሁ።
ዝም በል አንተ እኮ ዝም በል። ግን ሰልፍ እናስደሰችም በሰልፍ ነገር የሚያምርብን እንደዚህ አሰልፍ እንዳይወዛገብብን።
40 እነዚህ ህጻናቶች
ቆጠርኩ መሰለኝ
አጠቃላይ
ቁጠሪ።
አንቺ 2 3 4 5 6 7 8 9 10 11 አጎቷ ጋር የመጣች እኔቱ እናቷ ጋር የመጣ 12 ከማን የጀመርኩት? 1 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 30 32 33 34 35 36 37 38 39።
39። ስለዚህ እነዚህ አብረው ተቆጥሮ ነበረ። አሁን እንጀምር።
አካፍዩ መጀመሪያ እስኪ።
እሺ ክቡራን ተመልካቾች፣ አሁን እኔ ወደ 40 ምናምን ነበር የቆጠርኳቸው፣ 43 ነበረ፣ ግን ህፃናቶቹ ነበር የቆጠርኩ። ህፃናቶቹ ከእናቶቻቸው ጋር ነው እንጂ የመጡ እናቶቻቸውን የሚረዱ አለችኝ። ከዛ 39 ሰው ሆኑ ማለት ነው። ለ39ኙ አንዳንድ ሺህ ብር እንሰጣለን። ግን አሁን ደግሞ ከነሱ staff በዚህ ከነዚህ ልጅ ካለችበት staff የደሃናዎቹ ደግሞ ወደ 30 የሚሆኑ ወደ 35 ወላጅ አልባ ህፃናት ተመዝግበዋል። አሁን የነሱ በባለፈው እኔ መዝግቤ የሄድኩት 125 ሰው ነው የተሰባሰበው፣ ደግሞ 115 ሺህ ነው። 15 ሺህ already ለመጫቷ ሰጥተናል። ቪዲዮን አይታችኋል። አሁን 100,000 ብር ብቻ ነው ያለው። 100,000 ብር ደግሞ ለሁሉም አያዳርስም፣ ለመቶ ምናምን። እንግዲህ ከዚህ ወላጅ አልባ የደሃናዎቹ ደግሞ 35 ሲጨመርበት 125 ወደ 150 ወደ 160 ሊሆን ነው ማለት ነው። እና የያዝነው ብር ደግሞ አሁን 100,000 ብር ብቻ ነው። ላሉት እንሰጣለን። ለትልልቆቹ ሰዎች የጤና ችግር ላለባቸው እንሰጣለን አንዳንድ ሺህ ብር ማለት ነው። ሌላው ደግሞ ህፃናቶቹ አሁን እነዚህ ህፃናቶቹ ወይኔ በስማም ወላጅ የላቸውም እንጂ ዱርዬ ዱርዬ አይገልጻቸውም ማለት ነው። ህፃናቶቹ እነዚህ ወላጅ አልባ ብለው የተመዘገቡት ማለት ነው። ለእነሱ ደግሞ የምንሰጠው 500 500 ብር ነው። ለምን ለትልቆቹ እንዳይጎልብን ማለት ነው፣ ካለን ብር አነስተኛ ስለሆነ ማለት ነው። ሌላ ደግሞ አንድ የተላከልኝ ብር አለ ወደ 10,000 ብር የሚሆን፣ እሱ ገና እስካሁን ድረስ በሜኒግራም በሚባል ነበር የተላከውና ማውጣት አልቻልኩም እስካሁን ድረስ። ወይ ወደ እሷ ተመልሶ እንደገና በዩስተርኔ እንድትልክልኝ ማድረግ ነው፣ አለበለዛ አገር ውስጥ እሷ በሌላ ሰው ልከው ለእኔ እንዲልኩልኝ ማድረግ ነው ያለብኝ አማራጭ ማለት ነው። ከዛ 120 ከዛ አሁን እኛ የሰበሰብነው በ group እንግዲህ 115 ሺህ ብር ነው። ከዛ 115 ሺህ 15 ሺህ ለመጫቷ ነው በባለፈው ስታስለቅስ እንደነበረችው መጫት ማለት ነው። የክርስትና ማስነሻ ብዙ ነገሮች አሉ። እቃ ገዛዝተን 10 ሺህ ተርፏት እሱን ሰጥተናታል። ቪዲዮውን ሰርቼ ለቅቄዋለሁ፣ ገብታችሁ ማየት ትችላላችሁ። ከዛ 100,000 ብር ደግሞ 10,000 ብር የሆነ ዶክተር እዚህ የሀገር ዶክተር በተመረቀ ተመርቆ 7 አመት ተምሮ እዛው ሰቅሎ ያው እዛው ዶክተር የሆነ ዶክተር አለ ማለት ነው እዚሁ። ታዲያ ያን ዶክተር እንግዲህ ተመርቆ ስራ በያዘ በሁለተኛ ወሩ ነበረ የልብ ቧንቧ ዝግ ነው ተብሎ ጥቁር አንበሳ ሆስፒታል refer ተጽፎለት 500,000 ተብሎ፣ ያን ደግሞ ህዝቡ አቅም ስለሌለው ማዋጣት ቤተሰቦቹ ስለሌሉት ወጣቶቹ የከተማ ወጣት እያስተባበሩ እንትን አሉለት፣ አጠራቀሙለት ወደ 300 ምናምን ሺህ። ከዛ እኔ ደግሞ እንደዚህ እንደዚህ አይነት አለ። ስለዚህ ከነሱ የበለጠ በህይወት ዶክተር ማለት ከእግዚአብሔር በታች የሰዎችን ህይወት የሚያድን ነውና እንዴት እናድርግ ብዬ ለዛ ዶክተር እርዳታ ስጠይቅ በቃ ከተውጣጣው ለእርዳታ ከተውጣጣው 10,000 ብር ለሱ ስጭ አላችሁኝ። ስለዚህ 90,000 ብር ቀረ ማለት ነው። ከዛ 90,000 አሁን የቀረችኝ 15,000 አትሞላም ሲጀመር። መሲ ቆይ በኋላ ለነገሩ የሚረዱም አሉ ደግሞ ማለት ነው። ማጫቶችን ረድተናል። በየቤታቸው በየዶርማቸው እየሄድን እንደገና ደግሞ ተመተው ለግዳጅ ሄደው ተመተው ቆስለው የመጡ አባቶችን ለነሱ ደግሞ ሁለት ያክል አግኝቻለሁ፣ ለነሱም ሰጥቻለሁ። አንዲት እናት ደግሞ ያልተንትን ያላለች ከዛ በሰዓቱ የነበረች ግን እርዳታው ሊያመልጠኝ ነው ስጭኝና ልሂድ ብላኝ ለእሷ ደግሞ ሰጥቻት ሄደቻለች። Anyway አሁን ይሄ ሁሉም ቪዲዮ ይሄ አይደለም። አሁን ይሄ ተቆርጦ ተቆርጦ ነው። ለምን ረጅም ከአንድ ሰዓት በላይ ስለሚቆይ በዛ ከሆነ እያንዳንዱን አሁን የምታዩት ይሆናል ማለት ነው። ስለዚህ ሌላ የሚላክ ገንዘብ ካለም ውይ በስመ አብ ወልድ ግን እርዳታ በጣም ከባድ ነው፣ በጣም ማለት ነው።
ግን ቁጠርላት አንቺ እንትን በይላት።
ያቺ ግን ታረፍታለች። መዝግባኝ ነበር። አሁን እቺ ወፍራም ሆነ።
ቆይ እስኪ ዝም ብለህ ጌጤ ቆይ። እሺ እሺ።
ይሄ የህፃናቶች ነው። የህፃናቶች ደግሞ አምስት አምስት ነው። እሺ አንድ ላይ ሁኑ።
መስመር ያዙ፣ ሰልፍ ያዙ፣ ሰልፍ አስይዛቸውማ። የተሰጠ እንዳይመጣ እንዳያልፍ እንዳይገባ ናማ ናበሩ ማበሩ እንዲገባ እንዲገቡ እንትን እያለ ምኑ አበሩ እንዲገቡ
ይሄድ የሚገባ ካለ
ሊገባ እንትን እያለ ነው። እንግዳ ወደ ቁጭ
ቁጭ በሉ ሁላችሁም አንድ ላይ ቁጭ
በሰልፍ ነበር የሚያዝ አስ ድብልቅ ይላል። ሰልፍ አድርገው አዲስ በሰልፍ አድርገው።
እሺ ክቡራን ተመልካቾች፣ አሁን ወላጅ አልባ ህጻናቶች ደረስን ማለት ነው። ቪዲዮ ስለሚረዝም ይሄንን ደግሞ በቀጣይ ነው የምለቀው። ማታ ላይ ማታ አካባቢ ለነሱ የምለቅ ይሆናል። በቃ በማታ ቪዲዮ ጠብቁኝ። ልዩ case ያለባቸው ከውስጥ ከ dorm የተረዱ አሉ፣ መውጣት የማይችሉ፣ እነዚህን ሰብስቤ ነው ከግቢ ውጭ ሰብስቤ ነው የሆነ ቦታ። ስለዚህ ደግሞ የዛሬውን እርዳታ በነገ ቪዲዮ ይለቀቃል። ይሄን የትናንትናው እርዳታ ነው ዛሬ የሚለቀቀው። ዛሬ ሁለት ቪዲዮ ይለቀቃል ማለት ነው የትናንትናው እርዳታ። ነገ ደግሞ አንድ ወይ ሁለት ቪዲዮ ይኖረናል ማለት ነው።